እኔ መጋፈጥ አለብኝ እንዴ? ለእናንተ ዩቲዩብ 15 ሳንቲም ለመልቀም ተብሎ መጋፈጥ አለብኝ እንዴ?
በቃ በእልክ አይደለም፣
ግን በእልክ አይደለም፣ በእልክ አይደለም፣ social media ላይ በመለቀቅ አይደለም። ልጁ በፈለገ ይምጣ። ልጁ ጋር እኮ ጸብ የለኝም። ከእሷ ጋር ነው ግንኙነት የነበረኝ። ስለ እኔ ጉዳይ በምንም አይነት መንገድ ቪዲዮ ላይ እንዳትለቁ ላስጠነቅቃችሁ ነው የመጣሁት። የመጨረሻ ነው የምነግራችሁ።
ሰላም እንዴት ናችሁ? ውድ ፕሮግራማችን ተከታታዮች እንደምናላችሁ። ሰሞኑን እየተወዛገበ ያለው የሀብቴና የመቅዲ ጉዳይ በጣም ተወዛግቦ በጣም እየጦፈ እየመጣ ነው። ወደ ጠብ ደረጃም ደርሷል። ይሄን ነገር እኛ ደግሞ እንዲሄድ አንፈልግም፣ እንዲራዘም አንፈልግም፣ ሌሎች ጋር እንዲደርስ አንፈልግም። በሰላም እንዲጠናቀቅና ቀጣይ ያለንን ስራ በሰላም እንድንሰራ ነው የምንፈልገው። ሀብቴን ብዙ ጊዜ ደውለንለታል፣ አውርተነዋል። ስልካችንን አይመልስልንም፣ ምንም መልስ ሊሰጠን አይችልም። በጣም እየሞከርን ነበር፣ ጓደኞቹንም ጭምር እያናገርን ነበር ያለ ነው። እና እስኪ ደግሞ አሁን ዛሬ እፈልጋችኋለሁ ብሎ ደውሎልናል። ወደ እኛ እየመጣ ነው። እስኪ የሚሆነውን ነገር እናያለን። ካሜራውን አብረን rec እንደሆነ እንጠብቀዋለን። እስኪ ከእሱ ጋር ደግሞ ያለንን ቆይታ ትከታተላላችሁ። ግባ ግባ። ግባ ግባ ግባ። ቁጭ ና ና እዚህ ና እዚህ ኧረ ና ና ችግር የለውም።
እዚሁ ነው ችግር የለውም።
ና እዚህ ችግር የለውም።
እየሰራ አይደል? ስራ ችግር የለውም።
አንሰራም። ልናወራ ችግር የለውም።
አልቆይም። አልቆይም። አናግሬ ልሄድ ነው። ችግር የለውም
እኮ እዚህ ነው። ችግር የለውም።
ምን እሰራለሁ እሱ ጋር ወንበሩ ላይ ይኸው እዚህ ያናግረኝ። እሺ ምንድን ነው?
ችግር የለውም። እኔ እዚህ ልቀመጥ።
እንዴት ነህ?
እንዴት ነህ?
ካሜራ rec አድርገህ ነው?
አዎ rec አድርጌዋለሁ።
ካሜራውን አጥፋው። እኔ ሲጀምር ለመቀረጽ አይደለም የመጣሁት።
ለመቀረጽ አይደለም አውቃለሁ።
ስለዚህ እንደዛ ከሆነ ላናግርህና ትሄዳለህ። ላናግራችሁና እሄዳለሁ። ካሜራውን አጥፋው።
ትሄዳለህ፣ ችግር የለውም። ካሜራውን የፈለግንበት ዋና መንገድ ያው እኛ ክርክር እየጠፈ መጥቷል። ያው የመቅዲ ጉዳይ ታውቀዋለህ እና ይሄን ነገር ልናናገርህ ነው ወደ እርቅ እንድንሄድ ስላሰብን እንድናወራ እና ደግሞ ተመልካችም ያለውን ነገር ይስማ።
ሲጀመር እንደዚህ አይነት ነገር የ social media ላይ መልቀቅ የመጨረሻ በጣም የሚያስጠላ ነገር ነው።
እውነት ነው። ያው አንተ ነው የጀመርከው።
እኔ መጋፈጥ አለብኝ እንዴ? ለእናንተ ዩቲዩብ 15 ሳንቲም ለመልቀም ተብሎ መጋፈጥ አለብኝ እንዴ?
እኛ 15 ለመልቀም
አይደለም። አብረህ የኖራችሁትን ጓደኛ አይደብራችሁም? ትንሽ ሰው እንደዚህ አድርገውኛል።
ምንም አላረግን እኮ እኛ።
ቆይ የእሷን ማንነት ከስር እስከ መሰረቱ ሳታውቁ፣ ልጁን ከየት እንደመጣ ምን እንደሆነ በትክክል ፍቅረኛ ይሁን አይሁን ሳታውቁ ቪዲዮ ቀርጸ ለቀቅ።
ምን አለ መሰለህ፣
አትናገሩም እንዴ? ለእኔ መጀመሪያ
Normal። እኛ እኮ ጥያቄ ነው የጠየቅነው። በአንተ ላይ ምንም ነገር አላደረግንም። የልጆቹን ትክክለኛ ነው የጠየቅነው።
ያ ሁሉ ቃላት እየተናገረ እየፎከረ እንዴት እንደዛ ትለኛለህ? እገድለዋለሁ፣ እንዲያደርገዋለሁ፣ አናግረዋለሁ ሲል አይደለም። እኔ ጓደኛዬ ስለሆንክ ጓደኛዬ ስለሆንክ እንድትጣላልኝ አይደለም፣ ግን እንደዛ እየፎከረ እሺ።
ይሄም እኮ ለአንተ መጠንቀቅ እንዲሆን ነው። እኛ ቀድመን የለቀቅነው፣ እንድንጣላ አይደለም። ይኸውልህ፣ እኛን አድምጠን። ይኸውልህ ሀብቴ፣ ልጁ እንደዛ እየሆነ እያለ እኛ የምንፈልገው ሰላም እንዲሆን ብቻ ነው።
ምንድን ነው የምትፈልጉት ከእኔ? እሺ።
በቃ
ሰላም እንዲሆን ከተፈለገ የሰው ስም በሚዲያ በ social media ላይ ወጥቶ እየተለቀቀ
አላጠፋንም እኮ እኛ። አሁን አንተ ነው የጀመርከው። ስትለቅ ምንድን ነው ይሄ ነገር የሚለውን ነገር በደንብ ከልጅቱም ከልጅየውም በደንብ እንስማ።
እኔ ቪዲዮ
የልጅቷን ፍላጎት በደንብ እንወቅ። የልጁ ምን አይነት ደረጃ ነው ያሉትን ለማለት ነው። ለአንተ ጭምር ነው ይሄን ያደረገው። ገብቶሃል?
የእኔ ቪዲዮ ስለተለቀቀ ነው እናንተ የለቀቃችሁት?
አዎ በቃ ያ ስለተለቀቀ ክርክሩ ከምን መጣ? መጀመሪያ ምንድን ነበረ የሚለውን ጥያቄ ከእሷ ጠየቅን።
እኔ ቪዲዮን የለቀኩት ሰው እንዲማርበት ለእሷ ለቀዋለሁ ብያታለሁ አይደለ?
እኛም እንዲማርበት ነው።
ልቀቀው ስላለች እኔ የለቀኩት
እኮ እኛ ምንም ትርጉም አሁን ይልህ ክርክሩ እየጦፈ ስለመጣ አሁን የዛን ጊዜ የተፈጠረውን አይተሃል። ከልጅቷ ምንድን ነው መጀመሪያ አሁን እዛ መታ ቱግ ስትል ምንድን ነበረ ያን ለማወቅ ብለን ነው።
ይሄ እኮ የግል ህይወት እኮ ነው፣ የግል life እኮ ነው።
የግል life ከሆነ አንተም እኮ መልቀቅ የለብህም ነበረ።
በቃ በሰዓቱ መልስ ሰጠች፣ አናገረችኝ አይደለ? መልስ ሰጠዋት። ያንን ቪዲዮ ስለቀ ቆይ ጥብቅና ነው ገንዘብ ተከፍሏችሁ ነው ምንድን ነው አሁን የሚያገናኘው ነገር ምንድን ነው? ከዛ በኋላ ፍቅረኛዋን አንተተ እንደዚህ ያለ ምናምን።
እኛ ገንዘብ ስለተከፈለ ምናምን ሳይሆን ይኸውልህ ያ ክርክር
እሺ ጥሩ በቃ ለማንኛውም አሁን አንድ ነገር አዳምጠኝ። የእስካሁኑን እሺ እየቀረጽክ ከሆነ ትሰጠኛለህ። እሱን ግን አንድ ካሜራ ጨምርና የራሴም ተመልካች ስላለ እኔም እያዘነ ስላለ ሁሉም ሰው እኔን መነጋገሪያ የሆነ ነገር ስለሆነ ሌላኛውን ካሜራ ጨምረውና በሁለት ካሜራ እንቅረጽ፣ እኔም እለቀዋለሁ።
ችግር
ለአንዴና ለመጨረሻ ጊዜ ግን ይህንን ጉዳይ እልባት ትሰጥልኛለህ።
በቃ ችግር የለውም።
ከዚህ በኋላ ቪዲዮ ከለቀቃችሁ እንነጋገራለን።
እኛ
እንዲህ
ከዚህ በኋላ ለቪዲዮ ለሚባለው ነገር ከዚህ በኋላ እንዲህ አይነት ጉዳይ ውስጥ መግባት አንፈልግም። ይሄን ነገርም ዛሬ ጠራንህ ዛሬ እንዲያበቃ ነው። ምን አለ መሰለህ ሀብቴ፣ ስራ መስራት አለብን። ባልሆነ ነገር ላይ እየተከራከርን እየጦፈ ሰውም ሌላ ነገር እያለ ከምንሄድ ፍቅር ይበልጣል። ገብቶሃል? ነገሮችን በጸባይ እሷንም ማናገር ካለብህ በጸባይ አናግረሃት በፍቅር መግታቱ በክርክር በውዝግብ ሳይሆን መቀጠልም ከሌለባችሁ ማቆም። ገብቶሃል? እኔ እንደዚህ እንደዚህ ነው ብለህ ቁጭ ብለህ አውርተሃት ያን ነገር እንፍታ።
እኔ ለምን ነው እንደዚህ የምትመክረኝ አንተ? ቆይ የምታውቀው ነገር አለ የለህም?
የለም ስራ እንስራ፣ በቃ ይሄን ነገር ተወው፣ በቃ
አይደል? አይደለም እንድትቀጥሉ እኔና እሷ በቅቶናል፣ አይሆንም፣ አንቀጥልም እያልኩኝ ምንድን ነው?
እኮ ይሄ ነገር ይቁማ። በቃ አሁን ይኸውልህ ልጅቷ ልጁም ጋር የለችም። አሁን ስንደውላትም ስልክ አታነሳም እኮ።
እኔ ጋ ነች እንዴ? እኔ ጋ የለችም እኮ።
እኛ እኮ ምን እንዳዘን ታውቃለህ? ጓደኛችን ነህ፣ እንወድሃለን።
ጥሩ
ስለሆነ ነገ ይሄ የሆነ ነገር ብትደርስ ልጅቷ ይሄ ነገር ቪዲዮ ላይ ተለቋል፣ አንተ ነህ ተጠያቂው። ገብቶሃል? ይሄ ልጅ ጋር ጠብ ነበራት በዚህ በፊት የት ጠፋች? ተጠያቂው አንተ ስለሆንክ ዛሬ እልባት እንፍጠርለትና
እኔ እኮ ኋላ ቪዲዮ እኮ ተለቋል እኮ፣ የሚያስደብቅ ነገር አይደለም እኮ።
እኮ
ልጅቷን እኮ ያልኩት ሀና በግልጽ ነገር ልጅቷን እኔ ጋር ምንም አይነት ግንኙነት የለሽም፣ አቁመናል፣ ከአሁን በፊት እንደዚህ እንደዚህ ትተሽኝ ሄደሻል ብዬ ፊት ለፊት ቪዲዮ ላይ እንዳለው ማስረጃ አለ አይደለ? እሱን ተናግሬያለሁ። አንድ በሁለተኝነት ደረጃ ደግሞ ከዛ ወዲህም ራሱ ሁለት ሶስት በሰራሁት ቪዲዮ social media ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። የለቀኩት ምንድን ነው? ከአንቺ ጋር ምንም አይነት ግንኙነት የለንም፣ ፍቅረኛዋም ሲመጣ ከኔ ጋር የለችም፣ አርፈህ ተቀመጥ ብያለሁ አይደል? ለእናንተ ማስጠንቀቂያ ነገርኳችሁ። የመጀመሪያ ቀን ነግሬያችሁ ይባስ ብሎ ሁለተኛ ሶስተኛ ደግሞ ሌላ ደግሞ ዘመዷ ነኝ፣ ሌላ ደግሞ የፍቅረኛዋ ነኝ፣ ሌላ ውሽማ ነኝ ያለ ሰው ከመጣ መለሳችሁ ቪዲዮ ትለቃላችሁ ማለት ነው።
ይኸውልህ አሁን እኛ የፈለግነው ውዝግብ አይደለም። ልጅቷ ላይ የሆነ ነገር ቢደርስ ተጠያቂ አብረን አንተ ነህ አለህበት።
እኔ ምን ለምንድን ነው
በቃ ሚዲያው ላይ ስለተለቀቀ እንደዚህም ስላለ አለህበት። ስለሆነ ይሄን ነገር ገተነው ታርቃችሁ አትጀምሩ።
እኔ ምን ላድርጋት?
የእናንተ ፍቅር ለኛ አያገባንም።
ምን እንዳደርጋት ነው?
ይኸውልህ ይቅርታ ተባባሉና የራሳችሁ ጉዳይ ተለያዩ።
ምንድን ነው ይቅርታ የምንባባለው?
በቃ ተለያዩ ከፈለጋችሁ።
ምን ስለሆነ ምን ተፈጥሮ?
ይሄ ነገር ይቅር፣ ክርክሩ ይቅር። ገባ? ከእሱ ጋርም ያለው ወደ እርቅ እንሂድ።
አልተከራከርንም፣ አልተከራከርንም። እናንተ በማያገባችሁ አትግቡ። ሲጀመር social media ላይ የሰው ስም ማጥፋት ያስጠይቃል።
እኛ መግባት አይደለም፣ እኛ ማጥፋት አይደለም።
በቃ ስራ ከፈለጋችሁ አትስሩ። እሰየው ካላችሁ ስራና እንደዚህ አይነት የግል ጉዳይ አይገናኝም። ስራ ከፈለጋችሁ ስራችንን እንስራ።
ይሄን ነገር ጨርሰህ ነው መስራት ያለብህ እንጂ ከሰው ጋር እየተጣላህ እንትን እያልክ እንዴት ነው የምንሰራው?
በማይመለ ምንድን ነው የምትጨርሰው? እኔ እኮ በግልጽ አማርኛ ነው እሷ ጋር ምንም አይነት ነገር የለንም ብያለሁ።
ወደ እርቅ እንሂድና ታርቀን በስርዓት እንስራ።
አንድ ሁለተኛ፣ ያ የደነፋው ሰውዬ ያመጣችሁት የተናገረው ያ ሁሉ ስድብ የተሳደበው ከኔ ጋር ምንም ግንኙነት የለውም። ልጅቷ እኔ ጋር አይደለችም። እኔ አልወሰድኩበትም አይደለ? እኔ ጋር ካልወሰድኳት ደግሞ ምንም አይነት ግንኙነት ከሌለኝ እኔን ምን አድርግ ነው የሚለኝ? የሚያስፈራኝ ነገር የለም። ገብቷል። ሌላ ችግር ውስጥ ከመገባቱ በፊት እናንተ ከዚህ በኋላ ስለ እኔ ጉዳይ በምንም አይነት መንገድ ቪዲዮ ላይ እንዳትለቁ ላስጠነቅቃችሁ ነው የመጣሁት። የመጨረሻ ነው የምነግራችሁ። ራሳችሁ ዩቲዩብ ቻናል ላይ ስለለቀቀውም ለእነሱ የምናገረው ነገር አንተ ዩቲዩብ ቻናል ላይ በየትኛውም አይነት መንገድ ቪዲዮ ከዚህ በኋላ እኔ እንዳትለቅ።
እሺ አንተም ይሄን ነገር ከዚህ በኋላ ሁለተኛ እንዳታወራ፣ ስለኛም እዛም እንዳታወራ፣ ስለሷም እኮ አንተ እረፍ በቃ።
እረፉ። እናንተ ለምን አታርፉም?
አሁን እኛ እየተነጋገርን ያለውን ይሄን ነገር እናቁም እኮ ነው ያልነው። አንተም አታወራ ስለሷ እርሳ፣ አዲስ ስራ ስራ፣ አዲስ ነገር ጀምር፣ እኛም አዲስ እንስራ። በቃ አቁም፣ እንታረቅ እኮ ነው ያልነው።
ስለሷ እናንተ ቆይ ምንድን ነው ይሄን ያክል ቆይ እንደ ሰብአዊነት ተሰምቷችሁ ከሆነ ሰላማዊ በሆነ መንገድ ሀብትሽ እንደዚህ ነው ብለህ ታነጋግራለህ እንጂ social media ላይ አንተ
ሞከርን እኮ የሰላም እኮ እየፈለገው ዘጋ ስልክህን አታነሳም። ልናናግርህ ስንል ጓደኛ ላክን። እኛ እኮ ብዙ እየሄድን ነው።
ልዝጋ ጥሩ ስሜት ላይ አይደለም ያለሁት። እንዴ social media ላይ እኮ መነጋገሪያ ሆኖ የኔ ስም እየጠፋ ነው እንዴ እናንተ ላናግርህ ብለህ የምትለኝ በሰላማዊ መንገድ?
እኛ ላንተ አይውልህ ምናልባት ይህን ቪዲዮ ስታይ ትመጣለህ በሚል ነገር ነው እኛ የሰራ ነው። ጓደኞችን ላክን ማለት ነው።
እሺ ምን እንዳደርግ ነው የምትፈልጉት? እሺ ከዚህ በኋላ እርቁ ምንድን ነው?
እርቅ እንመስርት በቃ ፍቅር ይበልጣል። በቃ
አልተጣላንም እኮ እኔና እሷ ተለያየን። Just ማንኛውም ሰው እንደሚዋደድ እንደሚፋቀር አብረን ነበርን።
ተለያዩ። ይሄን ነገር እንዝጋ። ከልጁም ጋር ያለው ከተለያዩም ሰዎች ጋር ውዝግብ ካለ እርቅ ይሁን።
ልጁ በፈለገ ይምጣ። ልጁ ጋር እኮ ጸብ የለኝም። ከእሷ ጋር ነው ግንኙነት የነበረኝ። እንደናንተ ምናልባት ሰብአዊነት ተሰምቶ ልጅቷ ግን እንደዚህ አርጋታል፣ በድልሃታል፣ አጥፍታል የምትል ከሆነ እንደዛ ስራ ቦታ በምሰራበት ቦታ ላይ ቀረጻ ቦታ መታ ሳይሆን በትክክለኛው መንገድ በስነ ስርዓት እንደ ጓደኛ ጓደኛ ከሆናችሁ እናንተ ማለት ነው። ጓደኛ ከሆንክ ቁጭ አድርገህ እንነጋገር ብለህ በስነ ስርዓት ነው እንጂ በእልክ ግዴታ እንዳናገር እጄን ጠምዝዘህ እኔን social media ላይ እንደዚህ በይ ስላልካት አይደለም። ቀጥታ እኔ ቀርባችኋለሁ። ትናንትና ነው የምታውቃት እሷን። እኔ ጋር ከ10 ዓመት በላይ ስራ ሰርተናል። እኔ ጋር
ይኸውልህ social media ላይ ምንም ምናምን አይደለም፣ እሷ መቅረብ አለመቅረብ አይደለም።
አሁን እኛ የፈለግነው ነገሮች እንዲቋጩ ነው በቃ። ስለሆነ አንተ ይሄ ውዝግቡ ምናምን እኛ ለአንተ በማሰብ ደረጃ ብቻ ነው። ደግሞ comment ላይ የሚሰጡትም ምንም ሰዎች የመልካም ነገር የትርቅ የፍቅር ተመለሱ የሚል ማንም የለም። እያወዘ ሁሉም ስድብ ላይ ነው ያለው። ስለሆነ ይሄ ነገር ለምን ይቀጥላል እኮ ነው። በቃ አቁሙ። በቃ
እንዳይቀጥል ከፈለጋችሁ ሰው ጉዳይ አትግቡ።
እኛ አልገባንም።
ስሜን አትጥፉ።
እርቅን ያልነው ስምህን አላጠፋንም።
እኔ በራሴ መንገድ አናግራታለሁ ልጅቷን፣ በቃ አናግራታለሁ ልጅቷን።
እሺ ስላንተ መጥፎ ነገር ተናግረናል።
በቃ እኔ ራሴ ሲመቸኝ ጊዜ ሲኖረኝ ራሴ አናግራታለሁ።
ለምን ጊዜ ሲኖር ሳይሆን እኛ አሁን እርቅ ፈልገን ተነጋግራችሁ ስራ መስራት ነው የምፈልገው።
ማናገር ስፈልግ እኔና እሷ የምንታረቅ ሰው እኮ አይደለንም። እንዴ ምንድን ነው?
አትታረቁ፣ ይቅርታ ተባባሉ።
እሺ እንዴ
በቃ ለተፈጠረው ጉዳይ ስለ እናንተ life እኮ እኛ አይደለም።
ቆይ አይደለም፣ ቃላት እኮ ትርጉም የለውም እኮ።
ይኸውልህ ስለተፈጠረው ጉዳይ
ይቅርታ ብሎ እኮ ቃላት ትርጉም የለውም። እች ልጅ እኮ ምንም አደረግሽም ብዬት እኔ እኮ ትናንትና ትታኝ ሄዳ እኮ እኔ እኮ ተመልሳ ስትመጣ እኮ አላናግርሽም አላልኳትም። Just ግን በመሀላችን የተፈጠረ ሌላ ነገር ስላለ ስለተራራቅን እኔ በቃ አርፋ ትቀመጥልኝ፣ እናንተም አርፋችሁ ተቀመጡ።
እሺ፣ አንተ ምንድን ነው የምትፈልገው? ቆይ እሺ፣ ከዚህ በኋላ እኛ አርፈን እንቀመጣለን። ምንም አላልንም።
እሷ ደግሞ የማታቆም ከሆነ እሷ እኔ ችግር የለውም መነጋገር እንችላለን።
አንተ ምንድን ነው የምትፈልገው?
ግን በእልክ አይደለም፣ በእልክ አይደለም፣ social media ላይ በመለቀቅ አይደለም።
በቃ ተነጋገሩ ከእሷ ጋር። በልክ አይደለም።
በቃ መናገር የምትፈልገው ነገር ካለ ልጁም እኔ ጋር አይድረስ። ያ ሁሉ የደነፋው ድንፋታ መልስ ሰጥቻለሁ ባለፈው ሲጀመር። እንኳን እንደሱ አይነት ሰው ሌላም ሰው እንደዚህ አይነት ነገር አይናገረኝም። ታውቀኛለህ አንተ። So ከዚህ በኋላ በምንም አይነት መንገድ ለእናንተ ነው ልነግርህ የመጣሁት። ይሄንን ልታናግረኝ ከፈለገች በፈለከው ሰዓት ላይ ካሜራ ተወው፣ እኔና እሷ እንነጋገር።
እሺ
Social media ላይ እንደዚህ አይነት ነገር መውጣቱ ምንም ትርጉም የለውም። ገብቶሃል አይደለ? ቀጠራት እንነጋገራለን። ገብቶሃል አይደል? ስንነጋገር ደግሞ እሷ ስላለች ወይም ደግሞ እንደዚህ ልጁ ስላስፈራራኝ ወይ ደግሞ እናንተ social media ላይ ጉዳዩን ስላወጣችሁት አይደለም። ትምጣ በፈለግከው ሰዓት ላይ፣ ነገም ከነገ ወዲያም ከፈለክ ማለት ነው።
መች እንቅጠራት?
ምክንያቱም ስራ እየሰራው አይደለም።
አይ መች እንቅጠራት?
ነገ ቀጠራ ከፈለክ anytime ላይ ደውልልኝ።
በቃ
እየሰራው ስላልሆነ መጥቼ እንነጋገራለን።
እኛ የምንፈልገው እሱን ብቻ ነው። በቃ ቀጥራታለን፣ ትመጣለች፣ ጉዳያችሁን ጨርሳላችሁ። ከዚህ በኋላ ወደ ቀጣይ ስራ እንጂ ነገር እየመላለሱ እያመነዠጉ መቆየት ይቅርብን bro።
ችግር የለውም አባት። እኔ ከእናንተ በላይ የተጎዳ ያለሁት እኔ ነኝ። ስራ እየሰራው አይደለም።
አዎ እኮ እንድትሰራ እንፈልጋለን።
ስሜ እየጠፋ ነው። ከአሁን በፊት በእንደዚህ አይነት ሴት ልጅ በድለ እንደዚህ አድርገ even ቤተሰብ ሁሉ እስከመበጠበጥ ደረጃ የደረሰው በዚህ ጉዳይ ምክንያት ነው።
አዎ bro ይበቃል። ከዛ በኋላ እኛ እንወዳለን፣ ስራ እንድንሰራ ነው የምንፈልገው።
እሱ ችግር የለውም አባቴ። እኔ ከዚህ በላይ ሌላ ነገር ላወራ አልፈልግም።
በቃ peace። እሺ በቃ እናውራ፣ ይብቃል።
ቀጠራት ነገ። ከዚህ በኋላ ግን በምንም አይነት መንገድ እኔ ስሜ እንድታጠፉት አልፈልግም። ካሜራውን አጥፋና memory ውስጥ
በቃ thank you።
Memory ውስጥ እንጂ
እሺ እሰጣለሁኝ። ተመልካቾቻችን የነበረን ቆይታ ይሄን ነው። እያያችሁ ነው ሀብቴን ጉዳይ። እስኪ እናንተም ታረቅ በሉት። እኛ ፍቅር ነው የምንፈልገው። ማንም ማንም ላይ እንዲጨቃጨቅ አንፈልግም። ምክንያቱም በፍቅር ነው ስራ የሚሰራው፣ በፍቅር ነው የሚታደገው፣ በፍቅር ነው የሚለወጠው ሰው። ስለሆነ እስኪ comment ላይም እናንተ እባክህ ሀብቴ ይቅር በል፣ ምንም አይሰራል፣ ቂም አትያዝ፣ ከማንም ጋር አትጨቃጨቅ በሉት እስኪ።
ተመልካች አታስገባቸው፣ ተመልካች አታስገባቸው። ተመልካች እኮ እንደኔ የተጨነቀ ስለማከብር ነው ቪዲዮ የለቀኩት ሲጀመር።
ምናልባት እነሱን አይተህ ብታዝን እንኳን comment ላይ ጻፉልን። ለማንኛውም thank you፣ እናመሰግናለን።